ቅዱሳን ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በጌታ ልክ ነው። ስለዚህ ለቃሉ ክብር እንቆማለን። የእግዚአብሔር ቃል ክቡር ስለሆነ ስለዚህ በያላችሁበት ቦታ ቁሙ። ጌታ ኢየሱስ ክርስቶስ ይባርካችሁ። ኢየሱስ ያድናል። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 እስከ 14 እና ሐዋርያት ስራን ሁለቱን የመነሻ ሐሳቦቻችን ወይም የተነሳንባቸው እግዚአብሔር ቃል ክፍሎች ስለሆኑ እነኝህን ደግሜ አነባለሁ። ደጋግማችሁም አንብቡ። እናንተም ይሄን አበረታታለሁ። አንድ ጊዜ አንብባችሁት የሚያልቅ ሳይሆን የእግዚአብሔር ቃል ሁል ጊዜ አዲስ ነው። ደግሞ እዚህ ላይ በደንብ ደጋግማችሁ እንድታነቡት ይህንንም አበረታታለሁ። ምዕራፍ 24 ቁጥር 1፣ ኢየሱስም ከመቅደስ ወጥቶ ሄደ። ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህን ሁሉ ታያላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ቁጥር 3፣ እርሱም በደብረ ዘይት ተራራ ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? አሉት። ቁጥር 4፣ ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። የጦርንም ወሬ ትሰሙ ዘንድ አላችሁ። ይህም ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ቁጥር 7፣ ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና ረሃብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነኚህ ሁሉ የምጥ ጣር መጀመሪያ ናቸው። ቁጥር 9፣ በዛን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዛን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችንም ያስታሉ። ከአመፃ ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። ቁጥር 13፣ እስከ መጨረሻው የሚጸና ግን እርሱ ይድናል። ለአሕዛብም ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል። በዛን ጊዜ መጨረሻው ይመጣል። ሐዋርያት ሥራ ምዕራፍ 1 ቁጥር 1፣ ቴዎፍሎስ ሆይ፣ ኢየሱስ የመረጣቸውን ሐዋርያት በመንፈስ ቅዱስ ካዘዛቸው በኋላ እስካረገበት ቀን ድረስ ያደረገውንና ያሰማረውን ዘንድ ስለጀመረው ሁሉ መጀመሪያውን ነገር ጻፉ። ደግሞም 40 ቀን እየታያቸው ስለ እግዚአብሔር መንግስት ነገር እየነገራቸው በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱ ጋርም አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ። ቁጥር 6፣ እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናት ታውቁ ዘንድ ለእናንተ አልተሰጣችሁም። ቁጥር 8፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድርም ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። ቁጥር 9፣ ይህንንም ከተናገረ በኋላ እነርሱ እያዩት ከፍ ከፍ አለ፣ ደመናም ከዓይናቸው ሰውራ ተቀበለችው። እርሱ ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ፣ ወደ ሰማይ እየተመለከታችሁ ስለምን ቁማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው ይላል። አጭር ጸሎት እንጸልይ። አምላካችንና አባታችን ልዑል እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን። እንደገና ደግሞ ቸርነትህና ጥበቃ በዝቶልን ዛሬም እግዚአብሔር አምላካችን ሆይ በፊትህ የከበረውን ጌታ ሆይ ቃልህን ለመስማት ደግሞም የተባረከው ተስፋችንን እግዚአብሔር ሆይ ለመጠበቅ አሁን በዚህን ጊዜ በያለንበት ሁሉ ጌታ ሆይ መንፈስ ከኛ ጋር ሆኖ ይህንን ጊዜ ከአንተ ጋር እንድናሳልፍ በዚህ አስጨናቂና አስቸጋሪ ጊዜ ስለ መምጣትህ እንድናስብ፣ ስለ ዓለም መጨረሻ እንድናስብ የሰማይ አምላክ እግዚአብሔር ሆይ ይህን ምቹ ጊዜ ቃልህን እነሆ የምናጠናበት የምናሰላስልበት ጊዜ የሰጠኸን አንተ ነህና በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ስለ ብዙ ፍቅርህ፣ ስለ ብዙ ጥበቃህ፣ ስለ ብዙ ማዳንህ፣ ስለ ብዙ እረኝነትህ፣ ደግሞ ስለ ገናናነትና ስለ አምላክነትህ፣ ስለ ክቡርነትህና ስለ ቅዱስነትህ፣ ትልቅ ስለሆንክ፣ አይምሯችን ሊገልጸው ከሚችለው በላይ ገናና ስለሆንክ ልዑል እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። ጌታ እግዚአብሔር አምላካችን ሆይ ዛሬም እንደገና ደግሞ በመካከላችን እንድትሆን መንፈስህ እንዲረዳን እንዲያግዘን በጌታ በኢየሱስ ስም እኔም የምናገርበትን ኃይልና ጸጋ መንፈስህ በእኔ እንዲያስቀምጥ እንዲረዳኝ ለሚሰሙት ሁሉ ጸጋን እንድትሰጥ በያሉበት ቦታ ሁሉ ጌታ ሆይ ልባቸውን ለአንተ እንድታዘጋጅ ሁላችን በአንድ ላይ ተሰብስበን አንተን ማሰብና ማሰላሰል እንዲሆንልን እንዲትረዳን ጌታ ሆይ ጊዜውንም ህዝብህንም እኔንም አሳልፌ ለአንተ እሰጣለሁ። ጌታ ሆይ እነሆ የዘላለም አምላክ እግዚአብሔር ጊዜውንም system ኡን ሁሉ እነሆ እንድትቆጣጠር ሁሉን ለክብርህ እግዚአብሔር ሆይ እንድትጠቀምበት በዚህ ውስጥ ደግሞ መልካምነትን የማይወድ ያ ክፉ እግዚአብሔር አምላካችን ሆይ በጌታ በኢየሱስ ክርስቶስ የታሰረ እንዲሆን ደግሞ የተመታ እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። የሚሆነው ነገር ሁሉ ክብሩ ተሰብስቦ በሰማይ በምድር ለዘላለም ብቻህን ለአንተ ይሁን። እንወድሃለን፣ እናከብርሃለን። ሁሉን አሳልፈን ሰጠን ለአንተ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይኩ። አሜን። የእግዚአብሔር የአምላካችን ስም የተባረከ ይሁን። እንግዲህ ባለፈው ሳምንት ስለ ጌታችን ኢየሱስ ክርስቶስ ተመልሶ መምጣት መጽሐፍ ቅዱስ ማስረጃዎች አሉን ወይ የሚለውን ሐሳብ አንስተን ተነጋግረናል። ስለዚህ ጌታ ኢየሱስ ክርስቶስ መምጣቱ የተረጋገጠ ነው ብለናል እና ስለ መምጣቱ የተለያዩ ጥርጣሬዎች እንዲገቡን የሚያደርጉ ነገሮች ቢኖሩም ስህተት እንደሆኑ መምጣቱ የግድና እውነት እንደሆነ መጽሐፍ ቅዱስ እንደሚያረጋግጥ መላእክቶች እንደመሰከሩ እንዲሁም ደግሞ አብሮን ያለው የጌታ መንፈስ በእኛ ሆኖ እንደሚመሰክር ከሁሉ በላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ተመልሶ እንደሚመጣ ይህንን ታላቅ ተስፋ እንደሰጠን አይተናል። ስለዚህ ጌታ ይመጣል እና የምስራች አይዟችሁ፣ ጌታ ኢየሱስ ክርስቶስ ያመለክነውና የተከተልነው ደግሞ ተስፋ ያደረግነው የሚወደንና የምንወደው ጌታ ኢየሱስ ክርስቶስ ተመልሶ ይመጣል። የምስራች፣ ሁላችሁም ደስ ይበላችሁ፣ ይመጣል ጌታ። ስለዚህ መምጣቱ ምንም ጥርጥር የለውምና ማረጋገጫ አለን ብለናል። ዛሬ ጌታችን ኢየሱስ ክርስቶስ ሌላው የተናገረው ሁለተኛው ሐሳብ ደቀ መዛሙርቱ እዚህ ማቴዎስ 24 ላይ ባለፈው እንዳነሳነው ሁለት ትልልቅ ጥያቄዎች እንደጠየቁት አይተናል። የመጀመሪያው ይሄ ያስተማርከን ትምህርቶች ሁሉ መቼ ነው የሚፈጸሙት? ይሄ ቤተ መቅደሱ መቼ ነው የሚፈርሰው? አንተ መቼ ነው የምትመጣው? የዓለም መጨረሻስ መቼ ነው የሚሆነው? እና ይሄን ንገረን፣ አስተምረን ብለው እንደጠየቁት ቁጥር 3 ላይ ባለፈው አይተናል። መቼ ትመጣለህ? የዓለምስ መጨረሻ መቼ ይሆናል? ብለው ለጠየቁት መልስ ነው። ምዕራፍ 24 እና 25ን ቁጭ ብሎ ረጅም ትምህርት በደብረ ዘይት ተራራ ላይ ያስተማረው ብለናል። እና ስለዚህ አንዱ እንግዲህ ዛሬ የምንመለከተው ጌታችን ኢየሱስ ክርስቶስ ለመምጣቱ ደቀ መዛሙርቱ ለጠየቁት ጥያቄ የሰጠውን መልሶች ነው። እኔ የምመጣበት ጊዜና ሰዓቱ ባይታወቅም ግን እነኚህ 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 ምልክቶችን በምታዩበት ጊዜ መምጫዬ በደጅ እንደቀረበ እንዲታስቡ እንዲታውቁ ብሎ ያስተማራቸውን ምልክቶቹን ዛሬ እንመለከታለን። ጌታ የተናገራቸውን ምልክቶች እና አብዛኞቹ ምልክቶች ተፈጽመዋል። እነኚህን ያስተማረው ባለፈው ሳምንት እንዳልነው ጌታ ኢየሱስ ሳይሞት በምድር እያለ ከደቀ መዛሙርቱ ጋር የአገልግሎቱ ማጠቃለያ አካባቢ ነው ብለናል። ማቴዎስ 24 እና 25ን። ከዛ በኋላ ጸልዮ የመጨረሻውን እራት በልቶ ራሱን አሳልፎ 27ኛው ምዕራፍ ላይ ሰጥቶ ተሰቅሎ ሞቶ ምዕራፍ 28 ላይ ተነስቶ አደራ ሰጥቷቸው 40 ቀን ከቆየ በኋላ ነው ተመልሶ የሄደው። እና ስለዚህ ዛሬ እንግዲህ ምልክቶቹን ጌታ ኢየሱስ ክርስቶስ እነኝህን እነኝህን ባያችሁ ጊዜ፣ በሚከናወኑ ጊዜ እና የኔ መምጫ በደጅ እንደቀረበ ይህን እንድታስቡ እንድታስተውሉ ብሎ የተናገራቸውንና ለደቀ መዛሙርቱ የሰጣቸውን መልሶች ብዙ ናቸው፣ ግን በአንድ ሰባት ነጥቦች ላይ በማጠቃለል በተቻለ መጠን ዛሬ ለማጠቃለል እንሞክራለን ማለት ነው። ጌታ የተባረከ ይሁን። ሌሎች የምናነሳቸውም ሀሳቦችም ስላሉ እንግዲህ ጌታ ኢየሱስ ክርስቶስ ለመምጫ ምልክት ብሎ የተናገራቸው እዚሁ ማቴዎስ ምዕራፍ 24 ላይ ከቁጥር 4 ላይና እንዲሁም ደግሞ ቁጥር 11 ላይ የመጀመሪያው የተናገረው ለመምጫዬ ምልክት የሚሆኑ ይሄን ስታዩ በደጅ እንደደረስኩኝ እወቁ ብሎ የተናገረው አንደኛው ቁጥር 4 ላይ ነው። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ ይልና ቁጥር 5 ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ ይላል። ቁጥር 11 ላይ ወረድ ብሎ ብዙ ሐሰተኛ ነቢያቶች ይነሳሉ ብዙዎችንም ያስታሉ ይላል። ቁጥር 24 ላይ እዚሁ ምዕራፍ ላይ ቁጥር 24 ላይ ሐሰተኛ ክርስቶሶችና ሐሰተኛ ነቢያትና ሐሰተኛ ክርስቶሶች ይነሳሉ፣ ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክቶችና ድንቆችን ያሳያሉ ይላል። ጌታ ኢየሱስ ክርስቶስ እንግዲህ ለመምጣቱ ምልክት ብሎ አንዱ ያስቀመጠው ይሄ የመንፈሳዊ ውድቀት spiritual crisis እንደሚኖር ነው። ከመምጣቱ በፊት ብዙ መንፈሳዊ ቀውሶች በምድር ላይ እንደሚሆኑ ነው ያስቀመጠው እና ይሄንን በሁለት ሐሳብ እናየዋለን። እሱም እንደዛ ስላስቀመጠው የመጀመሪያው ለእኔ የመምጣት ምልክት የሚሆነው ብዙዎች ብዙ ሐሰተኛ ክርስቶሶች በስሜ ይመጣሉ። መምጣት ብቻ ሳይሆን ብዙዎችንም ያስታሉ፣ ያሳስታሉ ብሎ ሲነግራቸው ትመለከታላችሁ። የመጀመሪያዎቹ ሐሰተኛ ክርስቶሶች መነሳት፣ መታየት፣ ብዙዎችን ደግሞ ማሳሳት ነው። ይሄ ጌታ የተናገረው አንዱ ምልክት ነው። እንግዲህ ብዙ ሐሰተኛ ክርስቶሶች ከዚህ በፊት ጌታ ከሄደ በኋላ ተነስተዋል። አሁንም እየተነሱ ያሉ አሉ። ወደፊትም ጌታ እስኪመጣ እስከ አመት ሰው ወይም የጥፋት ልጅ ድረስ ሐሰተኛ ክርስቶሶች እንደሚነሱ መጽሐፍ ቅዱስ ይሄንን ያረጋግጥልናል። ብዙ እኔ ክርስቶስ ነኝ ብለው፣ እኔ አምላክ ነኝ፣ እኔን ተከተሉኝ ብለው ራሳቸውን በክርስቶስ መስለው የተነሱ ብዙ ሰዎች እንደነበሩ ይህንን ታሪክ ስታጠኑ ታገኛላችሁ። ብዙዎቻችን የምናውቀው ነው እና ሁሉንም ለማንሳት ጊዜ ስለማይበቃን የተወሰኑትን እንደዚሁ የሚታወቁ እኔ ክርስቶስ ነኝ ብለው የተነሱትን አንድ ሶስት አራት ሰዎች እንደዚሁ ለምሳሌ ላንሳላችሁና የጌታ የምልክቱ እንዴት እንደተፈጸመ እንድናስተውል ይሄንን ልነግራችሁና ላሳስባችሁ ፈልጋለሁ። የመጀመሪያው ሰው ሩሲያዊ ነው። ከሩሲያ ነው የተነሳው። በ1930 ማን ነው በ1730 እስከ 1832 የተነሳ ኮንድራቲ ሴኖቫቭ የሚባል እኔ ኢየሱስ ነኝ፣ እኔ አምላክ ነኝ፣ እኔን ተከተሉኝ ብሎ በ1730 እስከ 1832 ድረስ የቆየና ብዙዎችን ያሳሳተ እና በጌታ ስም እኔ ነኝ የሚመጣው ኢየሱስ ብሎ የተነሳ ሰው እንደነበረ ያው ሁላችንም የምናውቀው ታሪክ ነው። ይሄንን ታውቃላችሁ ብዬ አስባለሁ። እና እኔ ክርስቶስ ነኝ ብሎ ልክ ጌታ እንደተናገረው አምላክ ነኝ ብሎ ተነስቶ እንደነበረ የሚታወቅ ነው። ግን ሰው ስለሆነ፣ ክርስቶስ ስላልሆነ ሞት እንደከለከለው ይሄን እንመለከታለን። ሌላኛዋ ሴት ሁላችሁም እንደምታውቋት አንሲ የምትባል እንግሊዛዊት ነች። በ1736 እስከ 1784 ድረስ የተነሳች ሴት ነች። እኔ ክርስቶስ ነኝ ብላ በ1736 የተነሳች ሴት እንደነበረች ብዙዎቻችሁና ብዙዎችንም አስከትላ እንደነበረ፣ ደቀ መዝሙር አፍርታ እንደነበረ እና በጌታ ስም ብዙዎችን ለማሳሳት ሞክራ እንደነበረ ይሄ የሚታወቅ ነው። ግን በመጨረሻ ላይ ተቀጥቅጣ እንደሞተችም እንደዚሁ ታሪኳን እናውቃለን። እና ተገላ ነው የሞተችው፣ ተቀጥቅጣ ነው የሞተችው። እነኚህ በ18ኛው ክፍለ ዘመን እኔ ክርስቶስ ነኝ ብለው ጌታ እንደተናገረው የተነሱ ናቸው። ወደ 19ኛው ክፍለ ዘመን ስንመጣ ብዙዎች አሉ። አንዱን ባነሳ ህንዳዊው ሁላችሁም እንደምታውቁት ሚርዛ ጎል አህመድ የሚባል ከእስልምና የመጣ በ1835 እስከ 1908 ድረስ የቆየ ነው እና ይሄ ህንዳዊ ነው። እኔ ክርስቶስ ነኝ፣ ስለዚህ የሚመጣው መሲህ እኔ ነኝ ብሎ በጌታ ስም እንደመጣ በማስተማር ብዙዎችንም እንዳሳሳተ፣ ብዙ ተከታዮችንም እንዳፈራ እንመለከታለን። እሱም እንደዚሁ ያው ሰው ስለሆነ፣ ጌታ ስላልሆነ እንደሞተ ያው ይታወቃል ማለት ነው። ወደ 20ኛው መቶ ክፍለ ዘመን ስንመጣ አሜሪካዊው ክሪስቲያን ሼንታ የሚባል በ1911 እስከ 1958 የቆየ በጣም አደገኛ የነበረ እና ብዙ ሰዎችን ያሳሳተ፣ ብዙ ሰዎችም ደግሞ እንዲከተሉት ያደረገ ሰው ነው። ይሄ ሰው አሟሟቱም ደግሞ የሚያሳዝን አይነት አሟሟት ነው የሞተው። የራሱ ተከታዮች እና በቦምብ ነው የገደሉት። እና ስለዚህ ይሄም አንድ ወቅት ብዙ ሰዎችን እንደዚሁ ያሳሳተ ሰው ነበረ። ሌላው አሁን ቅርብ ጊዜ በ21ኛው መቶ ክፍለ ዘመን ከአሜሪካ የተነሱትን ሰዎች ታውቃላችሁ። በተለይ አሜሪካዊው ዳቪድ ሻይለር የሚባለው በ1965 የተነሳው፣ እንደገና ደግሞ ማርስክ ስሞን የሚባለው በ1972 እስከ 2009 ድረስ የቆየና ፖሊስ ገድሎ ለማምለጥ ሲል በኋላ ተተኩሶ በጥይት ሲሮጥ እንደሞተ ታስታውሳላችሁ። እና እነኚህ በአጠቃላይ እንግዲህ ሌሎችም ብዙዎች አሉ። እነኚህ ለምሳሌ ነው ያነሳኋቸው። እና ሩሲያዊው፣ እንግሊዛዊት ሴት፣ የህንዱ፣ እንዲሁም ደግሞ እነኚህ አሜሪካ ውስጥ የተነሱ እኔ ክርስቶስ ነኝ እና የሚመጣው መሲህ እኛ ነን ብለው ብዙዎችን በስህተት አስተምረው ተከታዮችን አፍርተው ሁሉም ግን እንደሞቱ እና መንገድ ላይ እንደቀሩ ያው ታሪካቸውን እናውቃለን። ወደፊትም ይነሳሉ፣ ሌሎችም አሉ። እና እንግዲህ ጌታ ኢየሱስ ክርስቶስ አስቀድሞ ስለ ሐሰተኞች ክርስቶስ እኔ ክርስቶስ ነኝ ብለው ብዙዎች በስሜ ይመጣሉ። እንዴት ነው ሰው እኔ ክርስቶስ ነኝ ብሎ ተነስቶ ሲያስተምር እንዴት ነው ሰው ሊከተላቸው የሚችለው ብላችሁ ልትጠይቁ ትችላላችሁ። አንድ ነገር መናገር የምፈልገው ከዚህ ጋር በተያያዘ ከሰዎቹ ጀርባ የሚሰራ መንፈስ አለ። ስለዚህ መንፈስ ነው፣ የጥልቁ መንፈስ ነው።
የወልድ ተቃዋሚ መንፈስ ነው የሚጠቀምባቸው እና ሰው እንዲያምናቸው ክርስቶስ ኢየሱስን የማያምኑ ወይ ክርስቶስን የማይከተሉ ሰዎችና መንፈስ ቅዱስ የሌላቸውን ሰዎች በቀላሉ የመንፈስ ተጽዕኖ ስለሆነ ከበስተጀርባቸው የሚሰራ መንፈስ ስላለ በዚህ ምክንያት ነው ሰዎች እውነተኛ ሆነው ሳይሆን የሚከተሏቸው፣ እውነተኛም ሊሆኑ አይችሉም። ጌታ ኢየሱስ ክርስቶስ እንደተናገረው አሳሳቾች ናቸው። እነሱም ስተው ሌላውንም የሚያሳስቱ ናቸው። ነገር ግን መንፈስ ቅዱስ መንገዳቸው ላይ ስለቆመ ሁላቸውም ከንቱ ሆነዋል። ወደፊትም ለመነሳት የሚሞክሩ ቢኖሩም አይችሉም። እውነተኛው መጥቶ የሚወስደን ኢየሱስና ኢየሱስ ብቻ ነው። ስለዚህ ጌታ ኢየሱስ ክርስቶስ እኔ ልመጣ ስል ወይም የመምጫ አንዱ ምልክት በእኔ ስም የሚመጡ የሚነሱ ሐሰተኛ ግን ክርስቶሶች አሉ፣ ይኖራሉ። ስለዚህ ብዙዎችን ያሳስታሉ፣ ያስታሉ፣ ከመንገድ ያወጣሉ፣ ከመንፈሳዊነት ያወጣሉ። ስለዚህ በዛን ጊዜ ተጠበቁ፣ ተጠንቀቁ ብሎናል። ስለዚህ እኔ ክርስቶስ ነኝ ብለው የተነሱ ነበሩ፣ አሁንም አሉ፣ ወደፊትም ይኖራሉ። ነገር ግን መንገዳቸው ላይ መንፈስ ቅዱስ ይቆማል፣ እነሱም ከመንገድ ይወገዳሉ። ነገር ግን አንዱ ምልክት በክርስቶስ ስም የሚመጡ አሳቾችና የሳቱ ሰዎች እንዳሉ መጽሐፍ ቅዱስ ይነግረናል ማለት ነው። ጌታ ኢየሱስ ክርስቶስ የመምጫዬ ምልክት ብዙ ሐሰተኛ ክርስቶሶች መነሳትና ብዙዎችንም ማሳሳት ነው ብሎ ነገራቸው። አንዱ ከዚሁ ጋር በተያያዘ ሌላ መንፈሳዊ ውድቀት ይመጣል ብሎ የተናገረው ብዙ ሐሰተኛ ነቢያቶች ይነሳሉ ነው። እዚሁ ቁጥር 11 ላይ ብዙ ሐሰተኛ ነቢያቶች ይነሳሉ። ነቢያትን በተመለከተ ሰፊ ትምህርት ስላለው በዚህ ሁሉንም ባናነሳም ግን ጌታ ኢየሱስ ክርስቶስ እንደ ምልክት ያስቀመጠውን ብቻ ለማንሳት እሞክራለሁ። ስለ ነቢያት አገልግሎት መጽሐፍ ቅዱስን በምናጠናበት ጊዜ በብሉይ ኪዳን ነቢያት ነበሩ። አሁንም በዚህ ዘመን ነቢያት አሉ። ወደፊትም ደግሞ ነቢያት ይኖራሉ ጌታ እስኪመጣ ድረስ። ስለዚህ ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን ከሰጣቸው አምስት ቢሮዎች አንዱ የነቢይ office ነው። ነቢያቶች አሉ። እግዚአብሔርን በጽድቅ የሚያገለግሉ፣ እግዚአብሔርን የሚፈሩ፣ ለቤተ ክርስቲያን በረከት የሆኑ፣ ራሳቸውን በቤተ ክርስቲያን አስገዝተው እግዚአብሔርን የሚፈሩ ነቢያቶች አሉ። መጀመሪያ ይሄንን ማወቅ አለብን። አንዳንድ ሰዎች የለም የነቢያት አገልግሎት የለም ብለው ይሄንን የሚሳደቡም እንደገናም ደግሞ የሚቃወሙ አሉ። ግን መጽሐፍ ቅዱስ የነቢያት አገልግሎት ነበር። እንደው የብሉይ ኪዳንን መጽሐፎች እንዳውም ስታጠኑ አብዛኞቹ መጽሐፎች የነቢያት መጽሐፎች ናቸው። እና የታላላቅ ነቢያት መጽሐፎች፣ ታናናሽ መጽሐፍ አሁንም ሮብ ሮብ እየተማርን ነው። ስለዚህ ነቢያቶች ነበሩ፣ አሉ፣ ይኖራሉ። ይሄንን ማስመር አለብን። መጽሐፍ ቅዱሳዊ የሆኑ ነቢያቶች አሉ። ይህ እንደተጠበቀ ሆኖ ጌታ ኢየሱስ ክርስቶስ የተናገረው ሐሰተኛ ግን ነቢያቶች፣ ሐሰተኛ ክርስቶስና ሐሰተኛ ነቢያቶች ይለያያሉ። በስሜ እኔ ክርስቶስ ነኝ ብለው የሚመጡ ሰዎች የተሳሳተ ሰውና የሳተ ትምህርት የሚያስተምሩ ሁለቱ ይለያያሉ። ሁለቱም አመለካከታቸውም የተለያየ ነው። አንዳንዶቹ ቅድም እንዳልኩት እኔ ራሴ ክርስቶስ ነኝ ነው የሚሉት። አንዳንዶቹ ደግሞ ነቢያቶቹ ደግሞ በክርስቶስ ስም ሌሎችን ማሳሳት ነው። ስለዚህ አሁን እንድንጠነቀቅ የሚያስፈልገው ጌታችን ኢየሱስ ክርስቶስም ያስተማረው ሐሰተኛ ነቢያቶች ይነሳሉ ብቻ ሳይሆን ብዙዎችንም ያሳስታሉ፣ ያስታሉ ብሎ አስተምሯል። እና አሁን ያለንበትን የኛን የዚህ የ21ኛው መቶ ክፍለ ዘመን ስንመረምር ብዙ ይሄንን የሚያረጋግጥልን የሚመሳሰሉ ብዙ ነገሮች ትመለከታላችሁ። እና ከመጽሐፍ ቅዱስ ብዙ ሐሰተኛ ነቢያቶች እንደነበሩ አንስቼ ላሳያችሁ እችላለሁ። እና ስለዚህ አሁን እኛ ባለንበት ዘመን በ21ኛው መቶ ክፍለ ዘመን የብዙ ሰው ልብ ከቤተ ክርስቲያን የወሰዱ፣ ነገር ግን እግዚአብሔር ሳይናገራቸው እግዚአብሔር ተናግሮናል ብለው በድፍረት ብዙ ቀውስ እየሰሩ ያሉ፣ የወንጌልን እውነት የሚያጣምሙ፣ ከቅድስና የሚያጎድሉ፣ እግዚአብሔርን ከመፍራት ይልቅ ሰው እንዲያመልኩ የሚያደርጉ ብዙዎች እንዳሉ ይሄንን ላረጋግጥላችሁ ፈልጋለሁ። ደግሞም ታውቃላችሁ። የኛ የአበሻው community ወይም ደግሞ ብዙዎቻችን በእግዚአብሔር ቃል ላይ ከመመስረት ይልቅ እግዚአብሔር እንዲህ ይልሃል ስንባል ያንን ነው አምነን የምንቀበለው። እግዚአብሔር አይልም እያልኩ አይደለም። እግዚአብሔር ይናገራል። ግን እግዚአብሔር የሚናገርበት ትልቁ ድምፁ ይሄ ነው። ስለዚህ ሁሉ ነገር የሚፈተሸው በዚህ በእግዚአብሔር ቃል ነው። ከእግዚአብሔር ቃል ውጭ የወጣ ነገር ሁሉ ጥያቄ ማድረግ ይኖርብናል ማለት ነው። ስለዚህ የትኛውንም አስተምሮ፣ የትኛውንም ልምምድ፣ የትኛውንም ነገር የምንፈትሸው በዚህ ቃል ነው። እዚህ ቃል ውስጥ የሌለ ነገር፣ በዚህ ቃል ያልተደገፈ ወይም ክርስቶስን ማዕከል ያላደረገ፣ እግዚአብሔርን ወደ መምሰል፣ እግዚአብሔርን ወደ መፍራት የማያመጣ ማንኛውም የነቢያት አገልግሎት ጥያቄ ምልክት ሊደረግበት ያስፈልጋል። ስለዚህ አሁን የብዙዎች ትዳር እየፈረሰ ነው። የብዙዎች ህይወት እየተቀሰፈ ነው። የብዙዎች ህይወት እየተናጋ ነው። እና የእግዚአብሔር መንፈስ ይህን ያደርጋል ወይ? በምንፈትሽበት ጊዜ የእግዚአብሔር መንፈስ ሲጀመር የሚመጣው እኛን የሆነ ስም ሰጥቶ ታዋቂ ለማድረግ ሳይሆን የእግዚአብሔር መንፈስ የሚመጣው አምላካችንን ኢየሱስ ክርስቶስን ከፍ ለማድረግ ነው። ሰው ኃጢአተኛ እንደሆነ፣ ንስሐ ቢገባ የዘላለም ሕይወት እንደሚያገኝ፣ ጌታ ኢየሱስ ክርስቶስ ለሰው ልጆች ሲል በቀራንዮ መስቀል ላይ እንደሞተ ይህን ማወጅ ነው። የመንፈስ ቅዱስ ትልቁ ስራ አብን ማክበር ነው። የክርስቶስ ኢየሱስን የማዳን ስራ ወደ ሰዎች ልጆች ማምጣት ነው። ሰዎች በዛ እንዲድኑ ማድረግ ነው። ቤተክርስቲያንን ለታላቁ ወይም ደግሞ ለጌታ ኢየሱስ ክርስቶስ መንግስት ማዘጋጀት ነው። ስለዚህ ዛሬ የጌታ መንፈስ ነው የሚሰራብኝ፣ እግዚአብሔር ነው የሚጠቀምብኝ የምትሉ ወንድሞችና እህቶች በአጠቃላይ አገልግሎታችሁን እንድትፈትሹ በዚህ አጋጣሚ የምትሰሙኝ ሁሉ መናገር የምፈልገው የነቢያት አገልግሎት ሰውን ወደ ጽድቅና ወደ እግዚአብሔር የሚመልስ ነው እንጂ ከእግዚአብሔር ተለይተው እንዲጠፉ በራሳቸው ዓለም ውስጥ እንዲገቡ የሚያደርግ አይደለም። ስለዚህ የነቢያት አገልግሎት አለ። ነገር ግን ጌታ ኢየሱስ ክርስቶስ ብዙ ሐሰተኛ ነቢያቶች ይነሳሉ ብሏል። ብዙዎችንም ደግሞ ያስታሉ። ከቃሉ የወጣ ልምምድ፣ ከቃሉ የወጣ መንፈሳዊነት፣ ከቃሉ ጋር የተፋታ ማንኛውም አይነት character ይህን የሚያለማምዱ ሊፈተሹ ይገባል። ነቢያቶች አሉ አሉ። ነገር ግን ትክክለኛዎቹ ነቢያቶች ቤተክርስቲያንንና ቅዱሳንን ለእግዚአብሔር የሚያዘጋጁ፣ ወደ እግዚአብሔር የሚያመጡ ናቸው። በጣም ደስ የሚለው ጌታ ኢየሱስ ክርስቶስ ምክንያቱም በማቴዎስ 7 ላይ በጣም ከተናገራቸው ቁም ነገሮች አንዱ እንዴት እናውቃለን ነው። የጌታን ስም ጠርተው ትንቢት ስለሚናገሩ፣ በእግዚአብሔር ቃል ስለሚናገሩ፣ ስማቸው ነቢያት ስለሆነ፣ ነብይ ነኝ ብለው ራሳቸው ታፔላ ሰጥተው ወይም በአንድም በሌላ መንገድ የነቢያት አገልግሎት ነው የምሰጠው እያሉ እየተናገሩ ብዙዎችን እንዳያሳስቱ ጌታ ኢየሱስ ክርስቶስ በምን እንደሚታወቁ ሁለት ትልልቅ ቁልፍ ነገሮች አስቀምጠዋል። የመጀመሪያው ሁለቱንም አነባቸዋለሁ። ሐሰተኛ ክርስቶሶችን፣ ሐሰተኛ ነቢያቶችን የምንለይባቸውን መመዘኛ ወይም መለኪያዎች ኢየሱስ ክርስቶስ በማቴዎስ ምዕራፍ 7 ላይ ከቁጥር 15 ጀምሮ እንደዚህ ይላል። ላንብበው። የበጉን ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላ ከሆኑ ሐሰተኛ ነቢያቶች ተጠንቀቁ። ከፍሬዎቻቸው ታውቋቸዋላችሁ። ከሾህ ወይን ከኩርንችትም በለስ ይለቀማልን? እንዲሁም መልካሙ ዛፍ ሁሉ መልካሙን ፍሬ ያደርጋል፣ ክፉ ዛፍ ደግሞ ክፉ ፍሬ ያፈራል። መልካሙን ዛፍ ከክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬዎቻቸው ታውቋቸዋላችሁ ነው። አንደኛ ጌታ ኢየሱስ ክርስቶስ ሐሰተኛ ክርስቶሶችን፣ ሐሰተኛ ነቢያቶችን የምታውቁበት ብሎ ራሱ ባስተማረው የተራራው ስብከት ላይ ከፍሬዎቻቸው ታውቋቸዋላችሁ ነው። ፍሬ፣ ሁሉ ነገር ፍሬ አለው። ሰው ባቄላ ዘርቶ ጤፍ እንደማይጠብቅ ሁሉ፣ ስለዚህ ሰው የዘራውን ያንኑ ስለሚያጭድ በሚያደርጓቸው እንቅስቃሴ ሁሉ ቅድም እንዳልኳችሁ በልምምዳቸው፣ ባስተምሯቸው፣ በተከታዮቻቸው በሚያፈሩት ፍሬ እግዚአብሔራዊ ነው ወይስ ስጋዊ፣ ምድራዊ ነው ሰማያዊ የሚለውን በምትፈትሹበት ጊዜ ጌታ ኢየሱስ ክርስቶስ በውስጣቸው ነጣቂ ተኩላ ከሆኑ ሐሰተኛ ነቢያቶች፣ ሐሰተኛ መምህራን ተጠበቁ ብሎ ሲያስተምር ካስተማረ በኋላ ፍሬያቸው ስለሚገልጣቸው በፍሬ ታውቋቸዋላችሁ ብሏል። ሁለት ጊዜ ነው የተናገረው። እዚሁ ምዕራፍ 7 ላይ ሁለት ጊዜ በፍሬዎቻቸው ታውቋቸዋላችሁ። እሾክ በለስን፣ በለስ ደግሞ ወይንን ሊያፈራ አይችልም። እንደተተከለበት ዛፍ እንደ ዛፉ ቅርንጫፍ ነው ሊያፈራ የሚችለው። ይሄንን ለእኛ ላበሻ ብዙ መናገር አያስፈልግም። እና አንዱ በፍሬ ነው። እግዚአብሔርን የማይፈሩ፣ በእግዚአብሔርን በመፍራት የማይኖሩ፣ ህይወታቸው በእግዚአብሔር በመፍራት ያልተመሰረተ ሰዎች ምንም አይነት አገልግሎት ቢሰጡ፣ ምንም አይነት ምልክት እሳት ከሰማይ ቢወርድ፣ እንዲያውም ዝቅ ብሎ ምን ይላል? ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም ብሎ ነው። በሌላ ቦታ የጌታን ስም የሚጠራ ይድናል ይላል። በዚህ ቦታ ላይ ግን ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም ይልና ከፍሬዎቻቸው ታውቋቸዋላችሁ ብቻ ሳይሆን ጌታ ኢየሱስ ክርስቶስ ፈቃዴን የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት አይገባም ብሎ ሲናገር ትመለከቱታላችሁ። ከፍሬ ቀጥሎ በፍቃዱ ነው የሚታወቁት። የእግዚአብሔርን ፍቃድ በማድረግና የእግዚአብሔርን ፍቃድ ባለማድረግ፣ የራሳቸውን ፍቃድ በማድረግና የእግዚአብሔርን ፍቃድ በማድረግ። ስለዚህ በፍሬዎቻቸው ታውቋቸዋላችሁ። እንደገናም ደግሞ የኔን ፍቃድ በማድረግና ባለማድረግ ታውቋቸዋላችሁ ይላል። የእግዚአብሔር ፍቃድ ደግሞ ምንድን ነው ብለን ስንጠይቅ ይሄ የተገለጠ መጽሐፍ ቅዱስ ነው። የእግዚአብሔር ፍቃድ የተገለጠው በቃሉ ነው። ከቃሉ ጋር የሚቃረን፣ ከቃሉ ጋር የሚጣረስ፣ የተፋታ ማንኛውም አይነት ልምምድ በእግዚአብሔር ፊት ተቀባይነት የለውም። ስለዚህ ጌታ ኢየሱስ ክርስቶስ የተናገረው እንግዲህ ሐሰተኛ ክርስቶሶች ይነሳሉ፣ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችንም ያሳስታሉ። በምን እናውቃለን እንዳትሉ እሾክ ወይንን፣ ወይን እሾክን እንደ ዛፋቸው ነውና በፍሬዎቻቸው ታውቋቸዋላችሁ። ፈቃዴን በማድረግና ባለማድረግ ደግሞ ትለዩዋቸዋላችሁ። የኔ የሆነ ሁሉ ፈቃዴን ያደርጋል ይላል። የእግዚአብሔር ፈቃድ ደግሞ ይሄንን ቃሉን መኖር ነው። በቃሉ ነው። እንደ ቃሉ የሚገቡ፣ እንደ ቃሉ የሚወጡ፣ እንደ ቃሉ የሚያስተምሩ፣ እንደ ቃሉ የሚተነብዩ፣ እንደ ቃሉ የሚያገለግሉ እነሱ ከእግዚአብሔር ናቸው። ከቃሉ ውጪ የሆነ ሁሉ ግን ሊፈተሽ፣ ሊጠየቅ፣ ሊመረመር ያስፈልገዋል ማለት ነው። ስለዚህ እገሌ ነብይ ነው፣ እገሌ ሐዋርያ ነው፣ እገሌ ስህተተኛ ነው፣ እገሌ እውነተኛ ነው ወደ ማለት ከመሄዳችን በፊት መጽሐፍ ቅዱስ ሁሉን ነገር አስቀምጦልናል። በቀኑ መጨረሻ ጌታ ኢየሱስ ክርስቶስ ከመምጣቱ በፊት አንዱ እየተገለጠ ያለውና የሚገለጠው ምልክት ሐሰተኛ ክርስቶስና ሐሰተኛ ነቢያቶች መነሳት ነው። ይሄ መጽሐፍ ቅዱስ ነው። መጽሐፍ ቅዱሳዊ ብቻ ሳይሆን ኢየሱስ ክርስቶስ ራሱ በደብረ ዘይት ተራራ ቁጭ ብሎ ደቀ መዛሙርቱ መቼ ትመጣለህ፣ የዓለም መጨረሻ መቼ ይሆናል ብለው በጠየቁት ጊዜ ያስተማረው ቁልፍ ትምህርት ነው። ስለዚህ አማኞች፣ ቅዱሳኖች፣ የእግዚአብሔር ልጆች አውቃለሁ ይሄ ትምህርት ለብዙዎቻችሁ ከባድ እንደሚሆን አውቃለሁ፣ ግን እውነት ነው። እውነት ስለሆነ ልንሰማው ያስፈልጋል። ልናምነው ልንቀበለው ያስፈልጋል። የሚቀበሉ ሰዎች ይተርፋሉ። ሐሰተኛ ነቢያቶች አሉ፣ ይኖራሉ። ይሄን የተናገረው ኢየሱስ ክርስቶስ ነው። በፍሬዎቻቸው ታውቋቸዋላችሁ ይላል። ከፍቃዴ ጋር የተጣረዙ ናቸው ይላል። የምናውቅባቸውንም ጭምር ኢየሱስ ክርስቶስ ነግሮናል። ስለዚህ ምልክቱ ምንድን ነው? መቼ ትመጣለህ? ዓለም መቼ ይጠቀልላል? ሲሉት ኢየሱስ ክርስቶስ ስለ መንፈሳዊ ውድቀት፣ ስለ መንፈሳዊ ኪሳራ ሲናገር ኢየሱስ ክርስቶስን እኔ ነኝ ብለው በእኔ ስም የሚመጡ ሐሰተኞች አሉ፣ ደግሞ ሐሰተኛ ነቢያቶችም ይነሳሉ። ሁለቱንም እንድትጠነቀቁ ያስፈልጋል። ተጠንቀቁ ነው። ስለዚህ ዛሬ ለቤተ ክርስቲያን ይህንን መልእክት ለምሰሙ አንድ መልእክት አለኝ።
እግዚአብሔር ሰውን የሚናገርበት ከሁሉ በላይ የጸና የትንቢትና የነቢያት ቃል ይሄ ነው። መጽሐፍ ቅዱስ አንብቡ፣ ሕይወታችሁን በቃሉ ላይ ተከሉ፣ በቃሉ ላይ ተመስረቱ። ይሄ ቃል ከእግዚአብሔር አንደበት የወጣ ሁለት አፍ ካለው ሰይፍ ይልቅ የተሳለ፣ ነፍስንና ጅማትን እስከሚለይ ድረስ የሚወጋ፣ የተናገረው ሳይፈጸም የማይመለስ ከእግዚአብሔር አንደበት የወጣ ትክክለኛ ተፈትኖ ያለፈ ቃል ነው። በቃሉ ላይ ተመስረቱ። ብዙዎቻችን የእግዚአብሔርን ቃል ከምንሰማ ይልቅ ዓይናችን ተጨፍኖ የሰራዊት ጌታ እግዚአብሔር እንዲህ ይላል ስንባል ነው ልባችን የሚከፈተው። እንደዛ አይልም እያልኩ አይደለም። ይላል፣ ይናገራል። እግዚአብሔር በአንድም በልዩ ልዩ ቦታ ይናገራል። ከሚናገርባቸው መንገዶች ሁሉ በላይ ዋናው ግን ቃሉ ነው። ቃሉን አጥኑ፣ ቃሉን ተቀበሉ፣ በቃሉ ኑሩ፣ በቃሉ ላይ ተተከሉ፣ ቃሉን አሰላስሉ። ይሄ በብዙ ተፈትኖ ያለፈና የተረጋገጠ የእግዚአብሔር የመጨረሻ ድምፅ ነው። የሰው ቃል አይደለም። የነቢያት ቃል አይደለም። ይሄ የመላእክት ቃል አይደለም። ይሄ ቃል የሕያው የእግዚአብሔር የሰማያዊ አባታችን ድምፅ ነው፣ ቃል ነው። ስለዚህ ቤተክርስቲያን አበረታታለሁ፣ አማኞች አበረታታለሁ። አሁን እድል ሰምታችሁ የምትሰሙኝ፣ አግኝታችሁ የምትሰሙኝ ሁሉ እኔ አበረታታለሁ። እዚህ ቃል ላይ ተተከሉ። ህይወታችሁ እዚህ ላይ ይተከል። ወደ ቀኝም ወደ ግራም ወደ ኋላም ወደፊትም ከመናወጥ ትተርፋላችሁ። ስለዚህ ሐሰተኛ ነቢያቶች ይነሳሉ አለ ጌታ። ሐሰተኛ ክርስቶሶችም ደግሞ ይነሳሉ። መንፈሳዊ ኪሳራ እንደሚመጣ ነው አንዱ የተናገረው። ሁለተኛው ማህበራዊ ቀውስ ይመጣል ነው ያላቸው። ሌላው ምልክት ከመንፈሳዊ ውድቀት በተጨማሪ ማህበራዊ ቀውስ ይመጣል። ያን ጊዜም እኔ በደጅ እንደሆንኩ እወቁ ነው። ህዝብ በህዝብ ላይ፣ ቁጥር 7 እስከ 12፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ፣ አንዱ አንዱን አሳልፎ መስጠት፣ መገዳደል፣ ጥላቻ፣ ክፋት እየነገሰ ሲሄድ ያን ጊዜ በደጅ እንደሆንኩኝ እወቁ አላቸው። ህዝብ በህዝብ ላይ ይነሳል፣ መንግስት በመንግስት ላይ፣ ወንድም በወንድሙ ላይ። አሁን እንኳን እኛ ባለንበት በዚህ ዘመን ለጆሮ ጭው የሚያደርግ በታሪክ ሰምተን የማናውቀው ወንድም ወንድሙን መግደል ብቻ አይደለም፣ ገሎ ሬሳውን መሬት ላይ እየጎተተው ነው። እንዴት አይነት ጭካኔ እንደሆነ ተመልከቱ። የሰው ልጅ በኢትዮጵያ፣ አሁን በኢትዮጵያ እንኳን እየሆነ ያለው ታሪክ ከዚህ በፊት ያልሰማነው ነው። እኔ አልሰማሁም፣ እናንተ ሰምታችሁ ሊሆን ይችላል። እልቂት አለ። ወንድም ወንድሙን ለሞት አሳልፎ ይሰጣል። አብረው የበሉ አብረው የጠጡ በብሔርና በቋንቋ ቡድን ተቧድነው እየተራረዱ ናቸው። ወንድም ወንድሙን፣ ህዝብ በህዝብ ላይ፣ መንግስት በመንግስት ላይ፣ ሀገራት በሀገራት ላይ ይነሳሉ። ማህበራዊ ቀውስ ታያላችሁ። ያን ጊዜ እኔ በደጅ እንደሆንኩ ቁጠሩ ሲላቸው እንመለከታለን። ማህበራዊ ቀውስ፣ ህዝብ በህዝብ ላይ መነሳት፣ መንግስታት በሌላው መንግስት ላይ መነሳት፣ አንዱ አንዱን አሳልፎ መስጠት፣ ከአመፅ የተነሳ የብዙ ሰዎች ፍቅር መቀዝቀዝ፣ ለሞት ተላልፎ መሰጠት፣ መወነጃጀል፣ ርህራሄ ማጣት፣ ጨካኝ መሆን፣ በሌላው ላይ መጨከን፣ የክርስቶስን ልብ ማጣት መጣል፣ ክርስቲያኑ ሳይቀር አንዱ ገዳይ ክርስቲያን ነው፣ ሟቹ ክርስቲያን ነው። የአንዱ ቤተክርስቲያን ዘማሪ ነው ገዳዩ፣ ያኛው የሌላኛው ቤተ እምነት ዘማሪ ነው። ይሄ ነው እየሆነ ያለው። ስለዚህ አሁን ያ እየሆነ ያለውን ነው የምነግራችሁ። ይሄ የጌታችን የመድኃኒታችን የኢየሱስ ክርስቶስ የመምጣቱ ምልክት ነው። ወንድም ወንድሙን ለሞት አሳልፎ ይሰጣል። ጥላቻ ይሆናል፣ ቂም ይሆናል፣ በቀል ይሆናል። ከብዙ ሰዎች ጋር ፍቅር ትቀዘቅዛለች። ሰው ሁሉ ተላልፎ ይሰጣጣል። ያን ጊዜ እኔ በደጅ እንደሆንኩ ቁጠሩ ሲል ትመለከቱታላችሁ። ሶስተኛው የተፈጥሮ አደጋ ነው። ሌላ ምልክት ከመንፈሳዊ ውድቀት በተጨማሪ ማህበራዊ ቀውስ በምድር ላይ ይመጣል ካላቸው በኋላ የተፈጥሮ አደጋ ታያላችሁ አላቸው። ረሃብን ታያላችሁ በየቦታው እና ቸነፈር ይመጣል።
የምድር መናወጥ ይሆናል። በልዩ ልዩ ስፍራ እነኝህን ታያላችሁ። መቼ ትመጣለህ? ዓለም መቼ ይጠቀለላል? የመምጫ ምልክቱ ምንድን ነው ባሉት ጊዜ የተፈጥሮ አደጋ ታያላችሁ። ይሄ ብዙዎቻችሁ ባለአእምሮ ናችሁ፣ ታውቃላችሁ ብዬ አስባለሁ። እና ስለዚህ የምድር መናወጥ፣ ቸነፈር፣ ረሃብ በየቦታው አሁን የምትሰሙት ነገር በሙሉ የክርስቶስ ኢየሱስን በደጅ መሆኑ የሚጠቁሙ ናቸው። የዛሬ 2000 ዓመት ጌታ ኢየሱስ ክርስቶስ ከመምጣቱ በፊት አስቀድሞ እነኚህ እነኚህ ይሆናሉ ብሎ የተናገራቸው እየተፈጸሙ ያለበት ጊዜ ነው። አራተኛና አንድ መናገር የምፈልገው ጌታ ኢየሱስ ክርስቶስ ሌላው የመምጣቱ ምልክት ብሎ ያስቀመጠው ቁጥር 21 ላይ ያለው ነው። ታላቅ መከራ ይሆናል አላቸው። ወገኖቼ ሆይ፣ በጣም የሚገርመው መጽሐፍ ቅዱስ እንደዚህ ይላል። የማቴዎስ ወንጌል ላይ ቁጥር 21 ላይ ስታነቡ እንደዚህ ይላል። በዛን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንግዲህም ከቶ የማይሆን ታላቅ መከራ ይሆናል። ዓለም ከተፈጠረ ጊዜ ጀምሮ ያልሆነ ወደፊትም የማይሆን ታላቅ መከራ ይሆናል። ዛሬ አሁን እኛ ባለንበት አሁን ዛሬ በዚህ ቀን በዚህ ዓመተ ምህረት አሁን ባለንበት ሁኔታ ብዙዎቻችን ጭንቅ ውስጥ ነበር ያሳለፍነው። ብዙ ዓለም ተጨንቃለች እንደምታውቁት በኮቪድ-19። ነገር ግን መጽሐፍ ቅዱስ የሚያስተምረውና የሚናገረው አንዱ ጌታ ኢየሱስ ክርስቶስ ከዚህ የከፋ በጣም ከዓለም ከተፈጠረ ጊዜ ጀምሮ ሁኖ የማያውቅ ወደፊትም የማይሆን ታላቅ መከራ ከፊት ለፊታችን አለ። ይህንን እኔ አይደለሁ፣ መጽሐፍ ቅዱስ ነው የሚያረጋግጠው። ታላቅ መከራ አለ። በጣም የሚደንቅ ነው። ይሄ መከራ ስለተመረጡት ይላል ጌታ ኢየሱስ ክርስቶስ እዚሁ 21 ላይ የሚያጥረው ስለተመረጡ ሰዎች ነው እንጂ ባያጥር ኑሮ ቀኖቹ የመከራው ክፋት ቀኖቹ ባያጥሩ ኑሮ አንድም ሰው እንኳን አይተርፍም ነበር ይላል። እና ታላቅ መከራ ይመጣል። በጣም የሚገርመው መጽሐፍ ቅዱስ ለ3 ዓመት ተኩል ወይም ለ1260 ቀናት ይሄ መከራ እንደሚረዝም ይናገራል። ይህንን ዳንኤል ምዕራፍ 9 ላይ ትመለከታላችሁ። በዳንኤል ምዕራፍ 9 ላይ የምታገኙት መከራ ነው። ለ3 ዓመት ተኩል ወይም ደግሞ ለ1260 ቀናት በምድር ላይ ታይቶ ተሰምቶ የማይታወቅ መከራ እንደሚመጣ ኢየሱስ ክርስቶስ አስተምሯል። ዛሬ ላነቃችሁ ፈልጋለሁ። ዘማሪው እንዳለው እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። መከራ ግን አለ፣ ከፊት ለፊት ታላቅ መከራ አለ። ጆሮ ጭው የሚያደርግ፣ የብዙዎችን ልብ የሚያርድ፣ ብዙም ሰው የሚጨርስ መከራ አለ። ነገር ግን ከዚህ መከራ ሊያመልጡ የሚችሉ ዛሬ ልብሳቸውን በበጉ ደም አንጽተው ኢየሱስ ክርስቶስን የግል መዳኛቸው አድርገው የተቀበሉ፣ ባሪያው እንዳለ በልዑል መጠጊያ የሚኖሩ ሰዎች፣ እግዚአብሔርን ጥላ ከለላ ያደረጉና እሱ ውስጥ የተሰወሩ ብቻ ናቸው። ታላቅ መከራ አለ። ለ3 ዓመት ተኩል የሚቆይ፣ ለ1260 ቀን የሚቆይ ታላቅ መከራ፣ ምድር ከተፈጠረች ጊዜ ጀምሮ ያልሆነ ወደፊትም የማይሆን በጣም አስቸጋሪና አስጨናቂ የሆነ የመከራ ጊዜ ከፊት ለፊታችን አለ። ኢየሱስ ክርስቶስ ይህንን ተናግሯል። የመምጫዬ ምልክት አንዱ ይሄ ነው ብሏል። በጣም የምስራች ልነግራችሁ የፈለኩት ግን የሉቃስ ወንጌል እንደሚነግረን ምዕራፍ 21 ቁጥር 36 ላይ ወይም አንደኛ ተሰሎንቄ ምዕራፍ 5 ቁጥር 8 እስከ 10 ወይም ደግሞ ራእይ ምዕራፍ 3 ቁጥር 10 ላይ ስታነቡ ቅዱሳን ግን ከዚህ መከራ አባታቸውና አምላካቸው በክንፎቹ ውስጥ ሰውሮ ያስመልጣቸዋል። ስለዚህ ዛሬ ጌታ ኢየሱስ ክርስቶስን በመከተላችሁ፣ ለእሱን በማምለካችሁ፣ የእሱ በመሆናችሁ፣ አባታችሁ በማድረጋችሁ፣ ከእሱ ጋር በመሆናችሁ ደስ ይበላችሁ። ከዚህ ታላቅ መከራ የበጉ ምልክት ያለባቸው፣ የደሙ ምልክት ያለባቸው፣ ኢየሱስ ክርስቶስን የግል መድኃኒታቸው አድርገው የተቀበሉ ያመልጣሉ። መጽሐፍ ነው የሚያረጋግጥልን። ታመልጣላችሁ። ስለዚህ ማምለጫው ዛሬ ነው።
ጉያው ውስጥ እንግባ፣ ወደ ልቡና ወደ ደረቱ እንጠጋ፣ የእሱ እንሁን፣ ከራሳችን ዓለም እንውጣ፣ ጌታን ያልተቀበለ እንቀበል፣ ወደ ጌታ እንምጣ። መከራ አለ፣ ታላቅ መከራ አለ። ከዚህ ደግሞ ማምለጥ የሚቻለው የጌታ መሆን ብቻ ነው። ቅድም እንዳልኩት ቀኑ ጌታ ባያሳጥረው፣ ስለተመረጡት ተብሎ ባያጥር በምድር ላይ ስጋ የለበሰ ሁሉ መትረፍ አይችልም ነበር። ግን ጌታ ያሳጥረዋል ስለተመረጡት። አራተኛ፣ ታላቅ መከራ ከፊት ለፊት አለ። እሱን ስታዩ እኔ በደጅ እንደሆንኩ ቁጠሩ ብሎ ጌታ ኢየሱስ ክርስቶስ አስተምሯል። አምስተኛ፣ የጥፋት ርክሰት በተቀደሰው ቦታ ቆሞ ስታዩ ብሏል። ቁጥር 15 ላይ ይሄ የጥፋት ርክሰት በዳንኤል ምዕራፍ 9 ላይ ቁጥር 27 ላይ የተጠቀሰው የመጨረሻው የጥፋት ልጅ በመባል የሚታወቀው ነው። እሱ በተቀደሰው ስፍራ ላይ ቆሞ ስታዩ በዳንኤል የተነገረውን ትንቢት ኢየሱስ ክርስቶስ በዚህ በቁጥር 15 ላይ አንስቶ እንደገና ሲያረጋግጥ ትመለከታላችሁ። አንዱ ምልክት የጥፋት ልጅ በተቀደሰው ስፍራ መቆም ነው ይላል ቁጥር 15። እንግዲህ በነቢዩ በዳንኤል የተባለው የጥፋት ርክሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል። የጥፋት ልጅ፣ ይሄ የጥፋት ልጅ፣ የጥፋት ሰው አንደኛ ዳንኤል በትንቢት የተናገረው ነው። ሁለተኛ ጌታችንና መድኃኒታችን ኢየሱስ ክርስቶስ ከመምጣቱ በፊት ይሄ የጥፋት ሰው፣ የአመፅ ሰው በተቀደሰው ስፍራ በኢየሩሳሌም መቅደሱን በማርከስና ብዙዎችን በማሳሳት እንደሚገለጥ፣ ለጥፋት የተመደበ እንደሆነ ጌታ ኢየሱስ ክርስቶስ ተናግሯል። በጣም የሚገርመው ጳውሎስ፣ ሐዋርያው ጳውሎስ ስለዚህ ሰው በደንብ ጽፏል። ሐዋርያው ዮሐንስም ስለዚህ ደግሞ ክፉ አመፀኛ የመጨረሻ የጥፋት ርክሰት ሰው በደንብ ጽፏል። አሁን እኛ ያለንበት ዓለም ሁሉ ነገር ወደዛ እየሄደ ነው። አሁን እዛ ዝርዝር ውስጥ አልገባም እና ብዙ ነገሮች ወደፊት እናነሳለን። ነገር ግን ይሄ የጥፋት ሰው ነገሮችን ሁሉ ወደ አንድ እየጠቀለለ እያመጣ ያለበት ዘመን እንደሆነ እንድትነቁ ያስፈልጋል። ከቺፕስ ጋር በተያያዘ፣ ከሌሎች ከሌሎች ነገሮች ጋር በተያያዘ ማለት ነው። እና ሐዋርያው ጳውሎስ በሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 ጀምሮ ስለዚህ የአመፅ ሰው ወይም የጥፋት ልጅ የተናገረውን እስከ ቁጥር 10 ድረስ ላንብበው። እንደዚህ ይላል። ነገር ግን ወንድሞቼ ሆይ፣ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን በመንፈስ ወይም በቃል ወይም ከኛ እንደሚመጣ በመልእክት የጌታ ቀን ቀርቧል ብላችሁ ከአይምሯችሁ ቶሎ እንዳትናወጡ እንዳትደነግጡ እንለምናችኋለን። ቁጥር 3፣ ማንም በማንኛውም መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የአመፅ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ በላይ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርግ ተቃዋሚው እርሱ ነው። ገና ከእናንተ ጋር ሳለሁ ይህንን እንዳልኳችሁ ትዝ አይላችሁምን? በገዛ ራሱ ጊዜ ይገለጽ ዘንድ የሚከለክለውን አሁን ታውቃላችሁ። የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። በዛን ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛው ይገለጣል። ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በታምራት ሁሉና በምልክቶች በሐሰተኛም ድንቆች በአመፅም መታለል ሁሉ እንደ ሰይጣን አሰራር ነው። ቁጥር 11 እና 12። ስለዚህ ምክንያት በእውነት ያላመኑትን ነገር ግን በአመፅ ደስ የሚላቸውን የነበሩ ሁሉ ፍርድን እንዲቀበሉ ሐሰትን ያምኑ ዘንድ እግዚአብሔር የሐሰትን አሰራር ይልክባቸዋል ይላል። ይሄ ሰው፣ ይሄ የአመፅ ሰው፣ የአመፅ ሚስጥር እኔ አምላክ ነኝ ብሎ በቤተ መቅደስ አምላክ ከተባለው ከልዑል እግዚአብሔር በላይ ራሱን ከፍ አድርጎ የሚገለጥበት ጊዜ አለ። ነገሮች በሙሉ አሁን ያለችው ዓለም በሙሉ ወደዚህ ነገሮችን ሁሉ ወደ ትኩረት እያመጣች ነው። ይሄ ብዙ ነገሮች የሚጠቁሙት ከዚህ ጋር በተያያዘ ነው። ሐዋርያው ዮሐንስ ይሄንን ሰው እንዲህ ብሎ ይገልጠዋል። በራእይ መጽሐፍ ላይ ስታጠኑ፣ ራእይ መጽሐፍ ላይ ስታጠኑ ይሄ የዓመፅ ሰው ይላል ከባህር የወጣ አውሬ ነው ይላል። ከባህር ውስጥ የወጣ አውሬ ብሎ በራእይ ምዕራፍ 13 ቁጥር 1 እስከ 10 ስታነቡ የባህር አውሬ ብሎ ሲጠራው ትመለከታላችሁ። እንደገና ራእይ 17 ቁጥር 3 ላይ ስትሄዱ ቀይ አውሬ ነው ብሎ ሲጠራው ትመለከታላችሁ። ቁጥር ምዕራፍ 17 8 እና 16 ስታነቡ ራእይ ላይ ይሄ አውሬው ነው ይላል። ከባህር የሚወጣ አውሬ ነው፣ ቀይ አውሬ ነው፣ እንደገና ደግሞ አውሬው ነው ይላል። ይሄ የ666 የሚሰራበት አመፀኛ የአመፅ ሰው የጥፋት ልጅ የእግዚአብሔርን ቤተ መቅደስ የሚያረክስና ብዙዎችንም በስህተት አሰራር በተለያዩ ድንቅና ታምራቶች የሚመሳስሉ ውሸትና ሐሰት የሆኑ ነገሮችን በማድረግ ብዙ ሰዎችን ይሰበስባል። ሆኖም ግን በክርስቶስ ኢየሱስ በመገለጡና በአፉ እስትንፋስ እስከ ተከታዮቹ ይጠፋል ይላል መጽሐፍ ቅዱስ። እና ጌታ ኢየሱስ ክርስቶስ እንግዲህ ሌላው ምልክት እኔ ከመምጣቴ በፊት ይሄ ሰው ይነሳል፣ ይሄ የጥፋት ልጅ አሳሳች ይነሳል ብሎ ሲነግራቸው በዳንኤል የተጻፈውን በዳንኤል የተነገረውን ትንቢት ጌታ ኢየሱስ ክርስቶስ እዚህ ቦታ ላይ ሲያጸና ትመለከታላችሁ። የጥፋት ርክሰት በተቀደሰው ስፍራ ቆሞ ስታዩ አንባቢው ያስተውል፣ አስተውሉ። ነገሮች ሁሉ ከእግዚአብሔር በላይ ነን ወይም ደግሞ ከእግዚአብሔር ቃል ጋር የሚቃረኑ ነገሮች እየመጡ በሄዱበት ቁጥር የዘመኑ መጨረሻ እየፈጠነ እንደሆነ ይህን እንድታስተውሉ ያስፈልጋል። ዋናው ግን ይመጣል ከፊት ለፊት፣ ይህን ጠብቁ። ሌላው ስድስተኛ ጌታ ኢየሱስ ክርስቶስ ለመምጫዬ ምልክት እኔ ከመምጣቴ በፊት ብሎ ምልክት የሰጣቸው መንፈሳዊ ውድቀቶች ታያላችሁ። ሐሰተኛ ክርስቶሶች ይነሳሉ፣ ሐሰተኛ ነቢያቶች ይነሳሉ፣ ማህበራዊ ቀውስ ይሆናል። እንደገና ደግሞ የተፈጥሮ አደጋ ታያላችሁ። ታላቅ መከራ ደግሞ ይሆናል። የጥፋት ርክሰት በተቀደሰው ቦታ ይቆማል ብሎ ከተናገረ በኋላ ስድስተኛ ቁጥር 29 እና ቁጥር 30 ላይ የሰማይ ኃይላት ይናወጣሉ፣ በምድርም ዋይታ ይሆናል አላቸው። የሰማይ ኃይላት ይናወጣሉ፣ በምድርም ደግሞ ዋይታ ይሆናል። አንዱ ምልክት እኔ ለመምጣቴ ምልክት ብሎ የሰጣቸው ቁጥር 29 እና 30 ላይ እንደዚህ ይላል። ከዚያም ወራት በኋላ ወዲያው ፀሐይ ይጨልማል፣ ጨረቃ ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማይ ኃይላትም ይናወጣሉ። አንዳንድ ሰዎች ምድር ላይ ክፋት እየበዛ ሲሄድ የምድር ሁኔታ አስተማማኝ ስለሆነ ጨረቃ ላይ ወጥተን እዛ መኖሪያችንን ለማድረግ እንፈልጋለን እያሉ ሙከራዎችን ትሰማላችሁ ብዬ አስባለሁ። ሰዎችም ወደ ሌሎች ፕላኔቶች ለመሄድ ባላቸው ሀብት፣ ስልጣኔና እውቀት እየተመራመሩ እየሞከሩ ያለበት ጊዜ እንደሆነ እናውቃለን። ግን አንድ ነገር መጽሐፍ ቅዱስ ያረጋግጥልናል። ጌታችን ኢየሱስ ክርስቶስ በሚመጣበት ጊዜ ኃይላት በሙሉ የተፈጠሩ እነ ፀሐይ፣ እነ ከዋክብት፣ እነ ጨረቃ፣ ሌላም እነ ፕላኔቶች በሙሉ ይናወጣሉ ይላል። መናወጥ ብቻ ሳይሆን ፀሐይ ትጨልማለች፣ ጨረቃ ደግሞ ብርሃኗን ትከለክላለች፣ ከዋክብቶች እስከ ታላላቅ ግርማቸው ወደ ምድር ይወድቃሉ ይላል። ለምን? እሱ በሚመጣበት ጊዜ የማይናወጥ፣ የማይበረግግ፣ የማይናጋ ምንም ነገር ስለሌለ እሱ ሲመጣ የነገስታት ንጉስ ስለሆነ፣ የጌቶች ጌታ ስለሆነ፣ ባለ ግርማ ስለሆነ፣ ባለ ኮከብ ስለሆነ፣ ኃይለኛ ስለሆነ በሰማይ በምድር ያሉ ሁሉ የተፈጠሩ ፍጥረቶች ይናወጣሉ፣ ነውጥ ይሆናል አላቸው። በሰማይ ፀሐይ ብርሃኗን በመከልከል፣ ጨረቃ ደግሞ ብርሃኗን በመከልከል፣ ፀሐይ ጨለማ በመሆን፣ ከዋክብቶች በመውደቅ ትርምስ ይፈጠራል አላቸው። ስለዚህ ባለፈው እንዳነሳነው በጓዳ ነው፣ አሜሪካ ነው፣ ጀርመን ነው፣ ካናዳ ነው፣ ኢትዮጵያ ነው ታይቷል እያሉ እንደሚሏችሁ አይደለም። ሲመጣ በጣም በትልቅ ግርማ ነው የሚመጣው። እኔ ልገልጸው ከሚችለው በላይ፣ እንደኔ አይነት ወንድሞቼ ውበቱንና ስልጣኑን ሊገልጹት ከሚችሉት በላይ እግዚአብሔር ትልቅና ኃይለኛ ስለሆነ እሱ በሚመጣበት ጊዜ ተፈጥሮ በሙሉ ይነቃነቃል፣ ይናወጣል እና ይናወጣሉ በሰማያት። እሱ ብቻ አይደለም፣ በምድር ደግሞ ዋይታ ይሆናል። በምድር ብዙ ዋይታ ይሆናል፣ ጭንቀት ይሆናል። እኛ እንደሰታለን፣ ሌላው ይጨነቃል። ዛሬ ያሾፈ፣ ዛሬ ጴንጤ ምናምን እያለ ያሾፈ፣ ያን ጊዜ ጭንቅና ዋይታው ይገባል። አንቺ ግን ሰሞኑን እናየዋለን። ይሄ የሚሞተው የማይሞተውን ለብሶ፣ ይሄ የሚወድቀው የማይወድቀውን ለብሶ አባትሽ ሲመጣ የናፈቅሽውን ጌታ በደመና በአየር ላይ ለመቀበል ተለውጠሽ ትነጠቂያለሽ። ደስ ይበላችሁ። ከዚህ በላይ ተስፋ የለም። ከዚህ በላይ ተስፋ የለም። እሱን ለመቀበል በደመና እንነጠቃለን ይላል። ስለዚህ ሌላው ምልክት ያለው ሰማያት ይናወጣሉ፣ ተፈጥሮ ሁሉ ይናጋል፣ በምድር ደግሞ ዋይታ ይሆናል አላቸው። ይሄ ይሆናል፣ ነውጥና ዋይታ ትሰማላችሁ አላቸው። ሰባተኛ፣ ሃሌሉያ፣ ሰባተኛ ምልክት የሰጣቸው ቁጥር 14 ላይ ነው። እንደዚህ ይላል፣ ለአሕዛብም ሁሉ ምስክር ይሆንባቸው ዘንድ ይህ የመንግስት ወንጌል በዓለም ሁሉ ይሰበካል አላቸው። ምስክር እንዲሆን በሁለት ምክንያት፣ አንዱ ለዘላለም ሕይወት አምነው ለተቀበሉት ሁሉ በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ይሰጣል። ላልተቀበሉና ለአመፀኞች ደግሞ ጌታ ኢየሱስ ክርስቶስ ከመላእክት ጋር ታጅቦ ሲመጣ በነጩ ዙፋን ላይ ሲቀመጥ አልሰማሁም እንዳትል፣ አልሰማሁም እንዳትይ ምስክር ይሆንባቸው ዘንድ ይሄ የመንግስት ወንጌል በዓለም ሁሉ ይሰበካል ይላል። ባለፈው እንዳነሳሁላችሁ ሁለት አይነት መንግስታት ነው ያሉት። አንዱ የአባታችንና የአምላካችን የልዑል እግዚአብሔር መንግስት፣ ሁሉን የምትገዛ መንግስት፣ ሁሉን የምትለውጥ መንግስት አለች። ሌላው የሰይጣን መንግስት ነው፣ ለጥፋት የተመደበ ነው። ጌታ ኢየሱስ ክርስቶስ ሁሉን ሲያጠቃልል እስከ ግዛቱ እስከ ተከታዮቹ በምርጫው ወደ እሳት ባህር ይጣላል። ዛሬ በዓለማችን ላይ ከ240 በላይ አገራት መንግስታቶች አሉ። እነሱን አይደለም እያልኩ ያለው፣ ስለ እግዚአብሔር መንግስት ነው የማወራው። አንድ መንግስት አለች ሁሉን የምትገዛ። እና እንዲህ አለ ጌታ ኢየሱስ፣ ሌላው ምልክት ምስክር እንዲሆን ይሄ መንግስት ወንጌል በዓለም ሁሉ ይሰበካል አላቸው። ጴጥሮስን ስትጠይቁት በምዕራፍ 3 ላይ ከ8፣ 9፣ 10 ሄዳችሁ ስታነቡ ኢየሱስ ክርስቶስ የሚዘገየው ወይም ደግሞ በቶሎ የማይመጣበት ምክንያት ሁሉ ሰው እንዲድኑ ነው ይላል። የዘላለም ሕይወት እንዲያገኙ፣ እንዳይሞቱ። ሲኦል አለ፣ ገሃነመ እሳት አለ፣ ገነት አለ፣ መንግስተ ሰማያት አለ። የሚቀጥሉት እናያቸዋለን። በጌታ የማያምኑ ሰዎች ይቀጣሉ፣ ይፈረድባቸዋል። የሚፈረድባቸው ጌታ ጨካኝ ስለሆነ ሳይሆን መርጠን ስለምንገባ ነው። ወንድሜ ሆይ ዛሬ ምርጫ እጅህ ላይ አለ። እህቴ እጅሽ ላይ ምርጫ አለ። ቅዱሳኖች በቤቱ ያላችሁ ደግሞ የተቀበላችሁት እምነት ድነናል በክርስቶስ፣ አሁንም መዳናችንን እንጠብቅ፣ እስከ ጌታ ኢየሱስ ክርስቶስ ቀን ድረስ መዳናችንን እንፈጽም። በመጨረሻው ደግሞ ከሱ ጋር አብረን እንሆን። አንድ ጊዜ ድነሃል፣ ከዳንክ በኋላ ምንም ነገር ብታረግ ኃጢአት የለም፣ ሰይጣን የለም፣ የፈለግከውን አድርገህ ኑር ብለው የሚያስተምሩ ሰዎች ነበሩ። አሁን እነሱም የለም፣ ትምህርታቸውም ጠፍቷል። የሉ፣ አይኖሩም። ደህንነታችሁ የሚጠበቅ ነው፣ የሚፈጸም ነው። ድነናል በጌታ፣ አሁንም ያንን እየዳንን ነው።
እስከ መጨረሻው ደግሞ መዳናችንን አጥብቀን እንይዛለን። ጌታ ሲመጣ ደግሞ ከሱ ጋር አብረን ለዘላለም እንኖራለን። ስለዚህ ምስክር ይሆንባቸው ዘንድ ይሄ የመንግስት ወንጌል ይሰበካል። ጌታ ኢየሱስ ከተናገራቸው ነገሮች አንዱ በመጨረሻው ዘመን የምፈርድባችሁ እኔ ሳልሆን የሰማችሁት ቃል ነው ይላል። ስለዚህ የሚዘገየው ሁሉ ሰው ቃል እንዲሰማ ነው። የመዳን ወንጌል እንዲሰማ ነው። ያድናል፣ ኢየሱስ ያድናል የሚለው ሰው ኃጢአተኛ እንደሆነ፣ እግዚአብሔር ጻድቅ እንደሆነ፣ ኢየሱስ ክርስቶስ ደግሞ ለኃጢአተኞች እንደሞተ፣ ይሄንን ብንቀበል የዘላለም ሕይወት እንደምናገኝ ይሄ መጽሐፍ ይናገራል። የእግዚአብሔርም ዓላማ ይሄ ነው። ሰውን ለማዳን ነው። እንድንጠፋ አይፈልግም። የሟቹን ሞት አይፈልግም። አይፈልግም። አንቺ እንድትሞች አይፈልግም። አንተ እንድትሞት አይፈልግም። ግን በምርጫችን ከሄድን እግዚአብሔር ምንም ሊያደርገን አይችልም። ሁላችንም የቲቶ መጽሐፍን እናውጣና ቲቶ ምዕራፍ 2 ላይ እንደዚህ ይላል። ዛሬ ይህንን መልእክቴን የምትሰሙ አዳዲስ ሰዎች ምናልባት በዚህ መስመር ውስጥ በፌስቡክም በዩቲዩብም የምትከታተሉ ካላችሁ እኔ ዛሬ የምስራች አለኝ ለእናንተ። ኢየሱስ ክርስቶስ መምጣቱ አይቀርም። የሚመጣው ግን ባለፈው እንዳልነው ለፍርድ ነው። ስለዚህ እሱ በሚመጣበት ጊዜ እንዳይፈረድባችሁ ዛሬ ከዚህ ጌታ ጋር እንድትስማሙ ሕይወታችሁ ለእሱ እንዲሰጡ ይሄን አበረታታችኋለሁ። ቲቶ ምዕራፍ 2 ላይ ቁጥር 11 ላይ ሰዎችን ሁሉ የሚያድነው የእግዚአብሔር ጸጋ ተገልጧልና ይላል። ሰዎችን ሁሉ ነጩን፣ ጥቁሩን፣ የተማረውን፣ ያልተማረውን፣ ወንዱን፣ ሴቱን፣ ሀብታሙን፣ ድሃውን፣ ወጣቱን፣ ህፃናቱን፣ ካናዳውያንን፣ አሜሪካውያንን፣ አውሮፓውያንን፣ አፍሪካውያንን፣ የሰው ዘር በሙሉ 7.47 ቢሊዮኑን ህዝብ ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይለናል። የእግዚአብሔር ጸጋ ተገልጧል። ጸጋ ማለት ነፃ ስጦታ ነው። ምንም በስራ የማይገኝ፣ በዘመድ የማይገኝ፣ በውርስ የማይገኝ እግዚአብሔር በነፃ በክርስቶስ ኢየሱስ በኩል በመስቀል ስራ እንዲያው ለሚያምኑት ያዘጋጀው የዘላለም ህይወት ነው። ሰዎችን ሁሉ የሚያድነው ጸጋ ተገልጧል። ዛሬ ይሄንን ብትቀበይ፣ ዛሬ ይሄንን ብትቀበል፣ አዳዲስ የሆናችሁ ወገኖች ሆይ ጌታ ኢየሱስ ሲመጣ ወደ እሳት ከሚጣሉት ወደ እሳት ባህር ከሚገቡት አትሆኑ ይልና ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱንም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። የተባረከው ተስፋችን። ሰው ብዙ ተስፋ አለው። የመማር ተስፋ፣ የመስራት ተስፋ፣ የመኖር ተስፋ፣ የማግባት ተስፋ፣ የመውለድ ተስፋ፣ የመመራመር ተስፋ፣ ብዙ ተስፋ አለው ሰው። ሰው ያለ ተስፋ አይኖርም። ዛሬ የምነግራችሁ ግን ከተስፋዎች ሁሉ በላይ ትልቅ ተስፋ ነግራችኋለሁ። ይሄ ለሁሉ ሰው የሚሆን የማይሻር ተስፋ፣ የማይቀር ተስፋ፣ ዘላለማዊ ተስፋ፣ እሱም የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ተመልሶ መምጣት ነው። በጌታ በኢየሱስ ስም ዛሬ ይሄ ተስፋ ይግባባችሁ። ተስፋው አያሳፍርም። የተስፋን ቃል የሰጠው የታመነ ነው። የአምላካችን ይሄን የተባረከ ተስፋ የሚያገኙት በተገለጠው በእግዚአብሔር ልጅ እነሆ በዚህ ለሰዎች ሁሉ በተለቀቀው የዘላለም ሕይወት ለመዳን በሆነው በክርስቶስ ኢየሱስ ሞትና ትንሣኤ የሚያምኑ ናቸው። ሃይማኖት አያድንም። ሃይማኖት አያድንም። እውቀት አያድንም። ገንዘብ አያድንም። ምርምር አያድንም። ማንም መሆን አያድንህም። የሚያድን ኢየሱስና ኢየሱስ ብቻ ነው። እሱን ብትቀበል ተስፋ አለ። እሱን ባትቀበይ ተስፋ የለሽም በምርጫሽ። ስለዚህ ቅዱሳኖች ደስ ይበላችሁ፣ አላችሁ ተስፋ። ይሄ ተስፋ ደግሞ የተባረከ ተስፋ ነው። እሱም የክርስቶስ ኢየሱስ ተመልሶ መምጣት ነው።
ዮሐንስ ራእይ ምዕራፍ 22 ይህንን አንብቤ እንጸልያለን። የዮሐንስ ራእይ ምዕራፍ 22 ቁጥር 17። ሃሌሉያ! ደስ ይበላችሁ። ኢየሱስ ክርስቶስ ተመልሶ ለመምጣቱ ምልክት የነገራቸው ለሐዋርያት መንፈሳዊ ኪሳራዎች ይታያሉ። ሐሰተኛ ክርስቶሶች ይነሳል፣ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችንም ያሳስታሉ። ማህበራዊ ቀውስ ታያላችሁ። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ጦርነት ትሰማላችሁ። የጦር ወሬ ትሰማላችሁ። የነ ሰሜን ኮሪያ፣ የነ ደቡብ ኮሪያ፣ የአረብ ሀገሮች ጠቅላላ በዓለም ላይ ያለው ቀውስ ተመልከቱ። የመጀመሪያው የዓለም ጦርነት፣ ሁለተኛው የዓለም ጦርነት፣ የሚጠበቅ የሶስተኛ ዓለም ጦርነት የሚባለው ሀገር በሀገር ላይ፣ መንግስት በመንግስት ላይ አሁን እየተናቆሩ ያሉት ሁሉ የክርስቶስ ኢየሱስ ዳግም ምጽአት ምልክቶች ናቸው። ማህበራዊ ቀውስ፣ ጦርነት፣ የጦር ወሬ ትሰማላችሁ። እሱ ብቻ የተፈጥሮ አደጋ ትሰማላችሁ። ረሃብ አለ፣ ቸነፈር አለ፣ ድህነት አለ፣ ጉስቁልና አለ፣ የምድር መናወጥ አለ፣ እንደ ሱናሚ አይነቱ አለ። ታያላችሁ። አስቀድሞ ነው የተናገረው። ታላቅ መከራ አለ ከፊት ለፊታችሁ ለ1260 ቀን የሚቆይ ብዙዎችን የሚያስጨንቅ መከራ አለ ከፊት ለፊታችሁ፣ ጠብቁ። ነውጥ ይሆናል፣ ነውጥ ይሆናል። በሰማይ ነውጥ፣ በምድር ዋይታ ትሰማላችሁ። የጥፋት ርክሰት በተቀደሰው ስፍራ ሲቆሙ ታያላችሁ። ምስክር ይሆንባቸው ዘንድ ይሄ የመንግስት ወንጌል ለዓለም ሁሉ ይሰበካል፣ ሁሉ ሰው እንዲሰማው ይነገራል አላቸው። አንድ የመንግስት ወንጌል፣ ሁለት የምስራች ወንጌል፣ የሚያድን ወንጌል፣ ስልጣን ያለው የማይሻር ወንጌል ለዓለም ሁሉ ይሰበካል። ይሄን አምኖ የሚድን ሰው ጌታ ኢየሱስ ክርስቶስ ጋር አብሮ ለዘላለም ይኖራል። ምዕራፍ 22 ራእይ ምዕራፍ 22 ቁጥር 17። እስኪ ቆሙ ሁላችሁም ባላችሁበት ቦታ እና ይሄንን አንብቤ እንጸልያለን። ምዕራፍ 22 ቁጥር 17 ላይ መንፈሱና ሙሽራይቱ ና ይላሉ፣ የሚሰማ ና ይበል፣ የተጠማም ይምጣ፣ የወደደም የህይወት ውሃ ምንጭ እንዳው ይውሰድ። መንፈሱ መንፈስ ቅዱስ ነው። ሙሽራይቱ ቤተ ክርስቲያን ነች። በአንድ ላይ ና ይላሉ። የሚሰማ የምትሰሚኝ አንቺ ማራናታ በይ። አሁን ማራናታ በሉ። እናንተ የምትሰሙኝ ቅዱሳኖች ማራናታ በሉ። መንፈሱ እንዲህ ይላል፣ ጌታ ኢየሱስ ሆይ ና ይላል። ቤተ ክርስቲያን ሙሽሪት ደግሞ ና ትላለች። አሁን የቤተ ክርስቲያን መልእክት መሆን ያለበት ማራናታ ነው። ማራናታ፣ ኢየሱስ ሆይ ና። መንፈሱና ሙሽራይቱ ና ይላሉ። የሚሰማም ደግሞ ና ይበል። እየሰማሽኝ ነው? እየሰማኸኝ ነው? እየሰሙኝ ነው? እስኪ አንድ ላይ ና በሉ። ና ማራናታ፣ ና ኢየሱስ ሆይ ተመልሰህ ና፣ ና፣ ና። ጓጉቶናል፣ ናፍቀናል። ና። ኢየሱስ ክርስቶስ ለመምጣቱ ምልክት ሰጥቶናል ወይ? አዎ። ሐዋርያት ምንድን ነው ምልክቱ ብለው ጠየቁት። ሐሰተኛ ክርስቶሶች ይነሳሉ፣ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችንም ያሳስታሉ። እስከ መጨረሻው ግን የሚጸና ሰው እሱ ይድናል። ማህበራዊ ቀውስ ታያላችሁ፣ ጦርነት ትሰማላችሁ፣ የጦር ወሬ ትሰማላችሁ። ሀገር በሀገር ላይ፣ መንግስት በመንግስት ላይ፣ ህዝብ በህዝብ ላይ፣ ወንድም በወንድሙ ላይ ይገዳደላል። ጥላቻ ይሆናል፣ ክፋት ይሆናል። ይሄ በዓለም ብቻ ሳይሆን በቤተ ክርስቲያን ራሱ ታያላችሁ። ይሄ ይሆናል። የተፈጥሮ አደጋ ታያላችሁ። የምድር መናወጥ ይሆናል፣ ረሃብ ይሆናል፣ ቸነፈር ይሆናል፣ ብዙ መከራ ይሆናል። ታላቅ መከራ ደግሞ አለ። በጣም ምድር ከመፈጠሯ በፊት እስካሁን ተፈጥራ እዚህ እስከምድረስ ያልሆነ፣ አሁንም እየሆነ ያልሆነ፣ ወደፊትም የማይሆን ታላቅ መከራ ደግሞ አለ። መከራ አለ፣ ታላቅ መከራ አለ። ለዛም ተዘጋጁ፣ በጌታ ውስጥ ተደበቁ፣ ተሸሸጉ። የጥፋት ርክሰት በተቀደሰው ቦታ ቆሞ ስታዩ ያ የጥፋት ርክሰት ጳውሎስ ያመፅ ሰው ይለዋል፣ ዮሐንስ አውሬው ይለዋል፣ ቀዩ ዘንዶ፣ ቀዩ አውሬ ይለዋል። እሱ ደግሞ ይገለጣል። በኢየሱስ ክርስቶስ በአፍ በመገለጡ እስትንፋስ ግን ይወገዳል ይላል። ጠብቁ። ምስክር እንዲሆን ለዓለም ሁሉ፣ ለሕዝብ ሁሉ ምስክር እንዲሆን ይሄ የማዳን ወንጌል በዓለም ሁሉ ይሰበካል። ኢየሱስ እንደሚያድን፣ እግዚአብሔር ብቻ አምላክ እንደሆነ፣ ሁሉ ነገር እንደሚጠቀለል ይሰበካል። ይሄንን የምትሰብክ ደግሞ ሙሽራይቱ ነች። ሙሽሪት ለሙሽራው ተኳኩላ፣ ውበቷን ጠብቃ፣ ልብሷን ቀይራ፣ በበጉ ደም ታጥባ፣ ንጽሕት ሁና ተዘጋጅታ የምትጠብቅ ቤተ ክርስቲያን ሙሽሪት እንዲህ ትላለች፣ ማራናታ ትላለች። እስኪ በሉ ማራናታ ትላለች። እሷ ውስጥ ያደረው ደግሞ የእግዚአብሔር መንፈስ እንዲህ ይላል፣ ማራናታ ይላል። መንፈስ ቅዱስ የመጨረሻ ድምፁ ነው ይሄ። እንደዚህ ይላል፣ ማራናታ ይላል። መንፈሱ ና ይላል። ሙሽራይቱ ና ትላለች። ሙሽራው ደግሞ ይመጣል። የሚሰማ ሁሉ ና ይበል። በያ ና በይ፣ ይሻልሻል ጌታ ቢመጣ። ና ማራናታ በይ፣ ና ማራናታ፣ ማራናታ፣ ኢየሱስ ሆይ ና ተመልሰህ እንጸልይ። ሁላችሁ እጆቻችሁን አንሱ። ሙሽራው ይመጣል። መንፈሱና ሙሽሪት ና ይላሉ። የሚሰማ ሁሉ ና ይበል። እሱ ደግሞ ይመጣል፣ መጥቶም ያሳርፈናል። ደስ ይበላችሁ። ናፍቀኸኛል ና በሉ። ሁሉ ሰው በመንፈስ ይሁን በጌታ ፊት። ሃሌሉያ። ጌታ መንፈስ ቅዱስ ና በሉ እስኪ ና። አንተ ታማኝ ነህ፣ አንተ ታማኝ ነህ። ኤባ ካራሳ ማንዳራ ጸልዩ። አሁን ትንሽ።